ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም። በጠየቅሽው ጊዜ ወይኑን እንዲመላ አክብሮሻልና በቃና ገሊላ። የሰላም እናት ሆይ ሰላም ልበልሽ፣ ዘመኔ ይፈጸም ዘመኔ ይፈጸም ሳመሰግንሽ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣
አምላክ በቅድስት ሥላሴ እንዘ አአምን ወእትማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዐ ማርያም ጽዮን ለዓለመ ዓለም አሜን።
ስምሽን ስጠራው ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣
አቤቱ ቅዱስ አምላካችን ሆይ አንተን ደስ በሚያሰኝህ መጠን ራሱን የተወደደ ንጹሕ መስዋዕት አድርጎ ባቀረበልህ በተወደደ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን።
ስምሽን ስጠራው በሰላምታ ድምፅሽ ፈርቼ አደግፌ ልቁም ዘርግቼ በአብይ ቃል
ካንተ ከአባቱ ዕሪና ሳይለይ ብሩህ ፀሐይ ከላይ ወደ ታች ወረደ።
በምክር በብርቱ ቅድስት ድንግል ማርያም
እኛን ስለወደደን ሰውን በመልካችን በምሳሌያችን እንፍጠር ብሎ በፈጠረው ሥጋዊ አዳራሽ አደረ። እንደፈቀደ ተጸነሰ።
ስምሽን ስጠራው ድንግል፣
እንደተወደደም መለኮቱን ከሥጋ ጋር አዋህዶ ፍጹም ሰው ሆነ።
ስምሽን ስጠራው ማርያም፣
በረቂቅ ጥበቡ በጽኑ ስልጣኑ ሕፃናትን በእናታቸው ማኅፀን አጥንት ሰክቶ ደም አርግቶ የሚፈጥር አምላክ እሱ በቅድስት ድንግል ማኅፀን ተወስኖ በአጽፈ ሥጋ ተጠቀለለ።
ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣
ይህም ቅድመ ዓለም ከአንተ ከብቻህ አብ ያለ እናት የተወለደ ከፊት ተቀዳሚ ከኋላ ተከታይ የሌለው ልጅህ ከመለኮታዊ እሳት የወጣ መለኮታዊ እሳት በኋለኛው ዘመን አካላዊ ቃልህ ምድራዊ አባት ሳይኖረው ከብቻዋ ከቅድስተ ቅዱሳን ከድንግል ማርያም በድንግልና ተወለደ።
ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም፣ ከሰማይ ሲገለው አንቺን ማወደስ ሲገለጥ ሲፈቀድ ከመንፈስ ቅዱስ ማርያም ሕይወቴ ነሽ ምክንያት ለመዳኔ ብዙ ነው ምስጢሩ ብዙ ነው ምስጢሩ አንቺን ማመስገኔ።
የሁለቱ ልደት ምስጢረ ተዋህዶ ነው። የሚደንቅ ነው። የጠለቀ ምስጢር ነው። እግዚአብሔርን ሥራህ ግሩም ነው፣ ነገረ ምስጢርህም ረቂቅ ነው፣ መለኮታዊ ግብርህም ድንቅ ነው እንላለን። ሥራህ ድንቅ የመለኮትነትህም ነገር እጹብ ነው።
ስምሽን ስጠራው ድንግል፣
ላኗኗርህ ፍለጋ የለውም። አቤቱ ስለ ወዳጅህ ስለ አብርሃም፣ ስለ ባለሟልህ ስለ ይስሐቅ፣ ስላከበርከው ስለ ያዕቆብ ብለህ እኛን ወገኖችህን ማረን፣ ይቅር በለን።
ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣
በይሁዳ ካሉ አውራጃዎች ሁሉ ጽዮንን መረጣት፣ ማደሪያውም ትሆነው ዘንድ ወደደ።
ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣
ከወገኖቹ ሁሉ ያዕቆብን መረጠ። የታመነ ወገኑም ያደርገው ዘንድ ስሙን እስራኤል ብሎ ጠራው።
ስምሽን ስጠራው ማርያም፣ ከሰማይ ሲገለው አንቺን ማወደስ
በ12ቱ ነገደ እስራኤል ላይ ይነግስ ዘንድ ዳዊትን ቀብቶ አነገሰው። ከዳዊት ዘር የተወለዱ በይሁዳ ካሉ ቆነጃጅት ደናግለ እስራኤል ይልቅ ቅድስት ድንግል ማርያምን ለእናትነት መረጠ።
ሲገለጥ ሲፈቀድ ከመንፈስ ቅዱስ ማርያም ሕይወቴ ነሽ ምክንያት ለመዳኔ ብዙ ነው ምስጢሩ ብዙ ነው ምስጢሩ
መንግስትነት ካላቸው ወደ ገሊላ ነገስታት ልጆች አልሄደም። ክብሩ መልኩ በየአይነቱ የሆነ የወርቅ እንክብል፣ የሸማ ጥቅል፣ የተጣራ ንጹሕ የዕንቅ ጌጥ አላጓጓውም።
አንቺን ማመስገኔ።
ብቸኛነትን መረጠ እንጂ። በባዕድ አገር ተስተናገደ፣ በላሞች ጋጥ ተወለደ፣ በዱር አደረ።
ስምሽን ስጠራው ድንግል፣
ጌጠኛ ልብሶችን አልወደደም፣ በጨርቅ ተጠቀለለ እንጂ።
ስምሽን ስጠራው ማርያም፣
እንደ ጌትነቱ መጠን የሐር ልብስን አልፈለገም፣ በእንስሳት በረት ራሱን አስጠግቶ ተኛ እንጂ።
ስምሽን ስጠራው ድንግል፣
ቅድስት ድንግል ሆይ ተድላ ደስታሽ መኖሪያሽ በጽርሐ አርያም ይሆን ዘንድ ማኅተመ ድንግልናሽ ሳይለወጥ ያለ ድካምና ያለ ሕማም አካላዊ ቃልን በዱር በገዳም መውለድ የተገባሽ ሆነ።
ስምሽን ስጠራው ለአንደበቴ ማር ነው ለልቤ ሰላም። ስጠራው ማርያም
ቅድስት ድንግል ሆይ በምጥ በጻዕር ትወልድ ዘንድ ሔዋን እንደተረገመች በነገሥታት አዳራሽ በጭንቅና በመከራ ልጅን ያለ መውለድ ወይም ወልዶ ያለ መገኘት ተገቢሽ ሆነ።
ከአባታችን እግዚአብሔር ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣
ቅድስት ድንግል ሆይ ክብርሽ ሰማያዊ ስለሆነ ከምድራዊ ሥርዓተ ሰብሳብ መታቀብ ተገቢሽ ሆነ።
ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም።
ቅድስት ድንግል ሆይ መኖሪያሽ በብርሃን አዳራሽ ይሆን ዘንድ ለእንግድነትሽ የምትጠጊበት ማደሪያ መፈለግ ተገቢሽ ሆነ።
ስምሽን ስጠራው ማርያም
ቅድስት ድንግል ሆይ ለዓለሙ ሁሉ ሕይወት በሚሆን ንጹሕ ማየ ገነት ላይ ከከበረ ልጅሽ ስልጣን ትቀበይ ዘንድ በዚህ ዓለም የልጅሽ መጠማት
በጸጥታ ድምፅሽ ተሰምቼ አገልግዬ ልቆም
ለልጅሽ መጠማት ውሃን መለመን ተገቢሽ ሆነ።
በአብይ አንደበቴ መስቱ ቅድስት ድንግል ማርያም የእግዚአብሔር እናቱ፣ ስምሽን ስጠራው ድንግል፣
ቅድስት ድንግል ሆይ በነፍስ በሥጋ በውስጥ በአፍአ ንጽሕት ቅድስት ሆነሽ ስለተገኘሽ ወላዲተ አምላክ ማርያም መባል ተገባሽ። ትስብእተ ልብ ሆይ ድንግል ማርያም ሆይ የእግዚአብሔር አብ አካላዊ ቃል የሚሆን ከጌታችንና ከአምላካችን የደስታ መገኛ ከሆነ ከልጅሽ ከኢየሱስ ክርስቶስ ጋር ለፍጥረቱ ሁሉ ብርሃንን የሚያድል ከመንፈስ ቅዱስም ጋር የልጅሽ ቅዱስ ሥጋው ክቡር ደሙ መስዋዕትነት ወደ ተዘጋጀበት መካነ መንበር የምትገኝ የልጅሽ ዕደ መለኮት የእኔን የእኛን የአገልጋዮችሽን ማዕደ ጸሎት ይባርክ ዘንድ ከርሳተ ኃጢአታችንም ያነጻን ዘንድ በእነዚህም በወገኖችሽ የማህበር አንድነት በዚህችም አውደ ምሕረት መካነ ጸሎት ላይ ይባርክ ዘንድ በቸርነትና በበረከት ላይ ስልጣን ያለው እሱ እግዚአብሔር አምላካችን ነውና፣ ስለዚህ የጸሎት ማዕድ ጸልዩ ያማረ የተወደደ ይሆን ዘንድ ይህም የማህበር አንድነታችን ፈጽሞ የተባረከ ይሆን ዘንድ ቤተክርስቲያንም ፍጹም ኃይልን ከፍ ያለም ክብርና ሞገስን ትጎናጸፍ ዘንድ ገዳማትም ይባረኩ ዘንድ አባቶችም ጸሎታቸው ያርግ ዘንድ መስዋዕታቸው ዕጣናቸው ያርግ ዘንድ ሁላችንም የምስጋና መባችንን የምናቀርብባት ቤተክርስቲያናችንንም በፍጹም ክብር ያከብርልን ዘንድ መንፈስ ቅዱስ መጥቶ መንፈሰ ሐሰትን ያርቅ፣ የመለኮትም ኃይል ከላይ ወርዶ የጠላትን ኃይል ይደምስስ፣ የከይሲ ራስ ይቀጥቀጥ፣ የእፉኝትም መርዝ ይብረስ፣ ሰይጣን ይፈር፣ የወጥመዱም አውታር ይበጣጠስ፣ የሞት ስልጣን ይሻር፣ የሲኦልም ቅጥሯ ይፈራርስ፣ የብርሃን ድንኳን ይተከል፣ የሲኦልን ጭፍሮች እጅግ የሚያስደነግጣቸው የእሳት መጋረጃ በዚህ የጸሎት ማዕድ ዙሪያ ይጋረድ።
ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም ከሰማይ ሲገኝ ነው አንቺን ማወደስ፣ ሲገለጽ ሲፈቀድ ከመንፈስ ማርያም ሕይወቴ ነሽ ምክንያት ለመዳኔ፣ ብዙ ነው ምስጢሩ፣ ብዙ ነው ምስጢሩ፣ አንቺን ማመስገን። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም ከሰማይ ሲገኝ ነው አንቺን ማወደስ፣ ሲገለጽ ሲፈቀድ መንፈስ ቅዱስ፣ ማርያም ሕይወቴ ነሽ ምክንያት ለመዳኔ፣ ብዙ ነው ምስጢሩ፣
በደሙ ፈሳሽነት የዓለምን ኃጢአት ለማስተስረይ በዚህ ማዕደ ጸሎት ላይ የእግዚአብሔር ልጅ መድኃኔ ዓለም ኢየሱስ ክርስቶስ ሁለት ወይም ሶስት ባላችሁበት እገኛለሁ ባለው ቃል ኪዳኑ መሰረት በመካከላችን ይገኝልን።
ብዙ ነው ምስጢሩ፣ አንቺን ማመስገን።
ከሰማያዊ አባቱ ጋራ ማየዊ ከሚሆን ከመንፈስ ቅዱስም ጋራ ለሱ ክብር ምስጋና ይሁን አሁንም ዘወትርም ለዘላለሙ አሜን።
ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም።
የዕለት ምግባችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋናም ለዘላለሙ አሜን።
ስምሽን ስጠራው ማርያም። አቤታችን ረድኤት ሆነ ስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
ስጠራው ማርያም፣ ስምሽን ስጠራው ድንግል፣
በሐሳብሽ ድንግል ነሽ፣ የሥጋሽም ድንግል ነሽ።
ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው።
ስምሽን ስጠራው ማርያም
ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በጸጥታ ድምፅሽ ፈተሽ አደግድጌ በይላል ጮኬ ልመስክር በብዙ ቅድስት ድንግል ማርያም እግዚአብሔር
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ስርየተ ኃጢአትን የሚሰጥ ለአባቶቻችን ለቅዱሳን ሐዋርያት ስልጣነ ክህነትን የሰጣቸው መንፈስ ቅዱስ ባወቀ ይህም የኔ ክህነት ከእርሱ የተገኘ ነውና ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተስርይላችሁ።
እናቱ ስምሽን ስጠራው ድንግል ስምሽን ስጠራው ማርያም
አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ የጸሎት ማዕድ ዙሪያ ያላችሁ ሁላችሁ ወንዶቹም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ።
ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም
እኔንም እናንተንም በቸርነቱ በለጋስነቱ ለርስተ መንግሥተ ሰማይ የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ።
ስምሽን ስጠራው ማርያም ከሰማይ ሲገኝ ነው ማወደስ ሲዘለቅ ሲፈቀድ መንፈስ ቅዱስ
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
ማርያም ሕይወቴ ነሽ መድኃኒቴ ብዙ ነው ምስጢሩ ብዙ ነው ምስጢሩ አንቺን ማወቅ
በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ስምሽን ስጠራው ድንግል
ንስሐን የምትቀበል ኃጢአትን የምታስተሰርይ በደልን ይቅር የምትል አበሳን የምትደመስስ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን የባሪያህን በዚህ ጸሎተ ማዕድ ዙሪያ ያሉትን የአገልጋዮችን ሁሉ ኃጢአት ይቅር በል።
ስምሽን ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም ስምሽን ስጠራው ማርያም
ማእሰረ ኃጢአትን እግዚአብሔር ይፍታ።
ከሰማይ ሲገኝ ነው አንቺን ማወደስ ሲዘለቅ ሲፈቀድ።
እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። ጉባኤያችሁን ይባርክ እግዚአብሔር።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኩት እግዚአብሔር በእንተ ጸጋሁ እንተ ይትተረጎም። የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተወደዳችሁ ምእመናንና እግዚአብሔር አምላካችን ሰዓታትን ወደ ዕለታት፣ ዕለታትን ወደ ሳምንታት፣ ሳምንታትን ወደ ወራት፣ ወራትን ወደ ዓመታት እየለወጠ እድሜ ለንስሐ ዘመን ለፍስሐ ሰጥቶ ለዚህ ሰዓት ለዚህ ዕለት ስላደረሰን ክብር ምስጋና ይግባው። የሚስጥር ባለቤት አምላካችን እግዚአብሔር ለሁላችን ምስጢሩን ማስተዋሉን ጥበቡን ይግለጥልን። ኩሎ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካም የሆነውን ያዙ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ በተጻፈ በዚህ ኃይለ ቃል ጥቂት እንነጋገራለን። ሁሉን መርምሩ መልካም የሆነውን ያዙ ይላል። እንግዲህ ቅዱስ ጳውሎስ የተናገረው ቃል ነው። እንግዲህ ሁሉን መርምሩ ነው የሚለው። የሰው ልጅ ከግዑዛን ፍጥረታት የሚለየው ሁሉን መርምሮና ፈትኖ የሚጠቅመውን የሚጎዳውን፣ ክፉንና ደጉን፣ ኃጢአትና ጽድቁን መለየት በመቻሉ ነው። መመርመር መፈተን ከሰብአዊ መመዘኛዎች አንዱ ነው። የሰው ልጅ ስለሚያምነው እምነት፣ ስለሚያደርገው ምግባር ትክክል ነው ትክክል አይደለም የሚለውን ፈትኖ የማረጋገጥ የመመርመር ኃላፊነት አለበት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችን ሊቃውንት ሶስት መመርመሪያ ዘዴዎች እንዳሉ ይነግሩናል። የመጀመሪያው አእምሮ ጠባይ ነው ወይም ልቡና። ልቡና ይህ ሰው ገና ሲፈጠር የለባዊነት ባህሪ ያለው በመሆኑ ስጋዊ ደማዊ እውቀቱን ተጠቅሞ በአእምሮ ጠባይ ወይም በልቡና ነገሮችን ድርጊቶችን የመመርመር እድል አለው ማለት ነው። በዚህ ጸጋ የተጠቀሙ ብዙ አባቶች አሉ። በዘመነ ብሉይም በዘመነ ሐዲስም። በዘመነ ብሉይ ሁላችሁ የምታውቁት አባታችን አብርሃም ሕገ ጠባይን ወይም አይምሮ ጠባይን ሕገ ልቡናን ተጠቅሞ በስነ ፍጥረት ተመራምሮ ፈጣሪውን አግኝቷል። በስነ ፍጥረት ተመራምሮ ያገኘውን ደግሞ እግዚአብሔርን በሃይማኖት በምግባር ደስ አሰኝቶታል። ሃይማኖትን በማጽናት ምግባሩን በማቅናት ለንስሐ የሚገባ ፍሬ በማፍራት አስተማሪ መካሪ ሳይኖር እንደገሌ ልሁን የሚለው አብነት ሳይኖር የተጻፈለት ሕግና መመሪያ ሳይኖር አይምሮ ጠባይን ተጠቅሞ ወይም ሕገ ልቡናን ተጠቅሞ ወይም ለባዊነቱን ተጠቅሞ ፈጣሪውን ደስ አሰኝቷል። እንደውም አባታችን ሄኖክ የሰው ልጅ የተፈጠረው በቀይ ቀለምና በጥቁር ቀለም በተጻፈ ሕግ ሊመራ አልነበረም ነው የሚለው። እንደ መላእክት በሕገ ልቡና ፈጣሪውን አውቆ ጠንቅቆ እንዲያመሰግን እንጂ በወረቀት ላይ በተጻፈ ሕግ እንዲመራ አልተፈጠረም። በወረቀት ላይ በተጻፈ ሕግ እንድንመራ ወይም የሰው ልጅ እንዲመራ የተገደደው ራሱን በራሱ ክብሩን ዝቅ ስላደረገ ነው እንጂ አይምሮው ላይ የተገጠመው መሳሪያ ወይም የተፈጠረለት የለባዊነት የሚለው ባህሪ ማንም ሳይመክረው ማንም ሳይነግረው ፈጣሪውን የመመርመር የማግኘት ችሎታ ስላለው እንግዲህ የቀደሙት አባቶቻችን ይህን አድርገውታል። የእነሱ ባህሪ ከኛ የተለየ ሆኖ አይደለም፣ አይምሯቸውን ስላሰሩት ነው። በዘመነ አዲስም አሉ እነ ሙሴ ጸሊም ይህን ተጠቅመዋል። በስነ ፍጥረት ተመራምረው ፈጣሪያቸውን አግኝተዋል። እና በእውነት በዚህ መልኩ እግዚአብሔርን ደስ ያሰኙ አሉ። እንግዲህ ልቡና የድርጊቶች ሁሉ መፍለቂያ ምንጭ ነው። ለዚህ ነው ሶሎሞን አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና በማለት የተናገረው መጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ። ጌታችንም በወንጌሉ በተለይ በዘመኑ እሱ ባለበት በሚያስተምርበት ዘመን ለግብዞች ለፈሪሳውያን መልስ ሲሰጥ ከአፍ የሚወጣው ከልብ ይወጣል፣ ሰውን የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በሐሰት መመስከር፣ ስድብ ይወጣል። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላት ሰውን አያረክስም በማለት ጸሐፍት ፈሪሳውያን እጃችንን ሳንታጠብ ከበላን እንረክሳለን የሚል አስተሳሰብ ስለነበራቸው እጃቸው ደም እስኪሰርበው ድረስ ካልታጠቡ አይመገቡም። ከገበያ የተገዛ ዕቃም ያረክሳል ብለው ስለሚያስቡ ዕቃውን ሳያጠምቁ አይገለገሉም። የሚያሳዝነው ግን ለቁሳዊ ለአፋዊ ንጽህና ይህን ያህል ሲጨነቁ ልባቸው ግን እጅግ የከረፋ የሸተተ በኃጢአት በግፍ የተበላሸ እንደነበረ ጌታችን አምላካችን በቅዱስ ወንጌሉ ነግሯቸዋል። የማቴዎስ ወንጌል 23 ቁጥር 1 ላይ ስትመለከቱ እናንተ ግብዞች ትንኝን የምታጠሩ ግመልን የምትውጡ ወዮላችሁ፣ የጻሕሉን የውጩን ጽዋ የምታጠሩ ውስጣችሁ ልባችሁ ግን በግፍ በተለያየ ኃጢአት ከርፍቷል። ከምኩራብ ጀርባ የበግ ስጋ እየጋጣችሁ በእግዚአብሔር እያገጣችሁ የምትኖሩ ከሕግ ዋናውን ትታችሁ ከከሙኑ ከእንስላሉ አስራት ካላወጣችሁ ድህነት የላችሁም እያላችሁ ህዝቡን የምትደልሉ ግብዝ ህብረተሰባችሁን የምታታልሉ እናንተ ግብዞች ወዮላችሁ እያለ ወቅሷቸዋል። እና እነሱን በገሰጸበት አንቀጹ ላይ ነው እንግዲህ ምን አለ? ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በሐሰት መመስከር እነዚህ ሁሉ ይወጣሉ። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላት ሰውን አያረክስም በማለት ይናገራል። እንግዲህ ለዚህ ነው መፍቀሬ ጥበብ ሰሎሞን ልብህን ጠብቅ ያለው። ለዚህ ነው አምላካችንም በመጽሐፈ ምሳሌ ምዕራፍ 6 ላይ ልጄ ሆይ ልብህን ስጠኝ ነው ያለው። ለምን ይህን አለ? የሰው ልጅ የሚጠየቀው ጽድቅም ከሰራ የሚሞገሰው፣ ኃጢአትም ከሰራ የሚወቀሰው ለባዊነቱን ተጠቅሞ በሚሰራው በሚፈጽመው ድርጊት ነው። ለባዊነት፣ ልቡና እና ስለዚህ በልቡና መመርመር፣ መፈተን፣ መመዘን ይቻላል። ሁለተኛው መመርመሪያ ዘዴያችን መጻሕፍት ናቸው። ይህም ስለ እግዚአብሔርም ሆነ ስለ ሌሎቹ ቅዱሳን ሰዎች በመንፈስ ቅዱስ ተቃኝተው የጻፏቸው መጻሕፍት እንዲሁም ከቅዱሳን መምህራን የተማሩ መምህራን እነሱም የጻፏቸው መጻሕፍትን እያመሳከሩ በተረጋጋ ልቡና በትሑት ሰብእና ሆኖ እውነቱን መመርመር ይቻላል። ቅዱስ ጳውሎስ ማነው ይቅርታ፣ ቅዱስ ጴጥሮስ የእግዚአብሔርን ቃል ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ነገር ግን በመንፈስ ቅዱስ የተቃኙ ቅዱሳን ሰዎች ተናገሩት እንጂ እያለ ያመጣዋልና እስኪ እንመልከተው። እንዲህ አለ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 ጀምሮ ይህን በመጀመሪያ አወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት እንጂ ይላል። አሁን ትንቢት የሚለው አሁን ዛሬ ይሄ በየፕሮቴስታንት አዳራሽ ፓስተሮች ትንቢት እንናገራለን የሚሉትን አይደለም። ትንቢት እሱ ያ ትንቢት በመጥምቀ መለኮት በቅዱስ ዮሐንስ ተደምድሟል። ነቢይ የለም ከዚህም በኋላ እስከ ዕለተ ምጽአት ድረስ የሚደረገውን ነገር ሁሉ አስቀድሞ አናግሮ ጨርሷል አምላካችን። ቀደምም ሲል የነቢያት የትንቢታቸው ማዕከል ራሱ ክርስቶስ ነበረ። በአብዛኛው በክርስቶስ ተፈጽሟል። ከዚያ የቀረው ደግሞ በራዕየ ዮሐንስ የተነገረው አለ። ቀደምም ሲል በአበይት ነቢያትም ሆነ በደቂቀ ነቢያት የተነገሩ አሉ። እስከ ዕለተ ምጽአት ድረስ የሚደረጉ ነገሮች በሙሉ ተነግረው አልቀዋል። ከዚህም በኋላ ነቢይ የለም። ነቢያት በሐዋርያት ተተክተዋል፣ በሰማዕታት ተተክተዋል ማለት ነው። አሁን ሐዋርያነትና ሰማዕትነት ነው እንጂ ያለው ነብይነት የለም። እነዚህ አሁን ዝም ብሎ የሚያታልሉ ጆቢራዎች የቀን ዘራፊዎች ናቸው፣ ወንበዴዎች ናቸው። ከርሳቸው ለመሙላት የሚጣደፉ እንጂ ነብይም ትንቢትም የለም። ማወቅ ያስፈልጋል። እግዚአብሔር በወደደው ይናገራል፣ በበቁ አባቶች ይናገራል። ያን ስለተናገሩ ግን ነቢያት ልንላቸው አንችልም። ለምሳሌ ቅዱስ ዮሐንስ እስከ ዕለተ ምጽአት ድረስ የሚደረገውን በዮሐንስ ተናግሯል። ግን ሐዋርያ ነው እንጂ የሚባለው ነቢይ ዮሐንስ አንለው። ዝም ብሎ ሲያታልሉ ነው። ስለዚህ አሁን እዚህ ጋር ትንቢት ከቶ በሰው ፈቃድ አልመጣም የሚለው መጽሐፍ ነው። መጻሕፍት የሚጻፉት በተለይ ቅዱሳት መጻሕፍት በሰው ፈቃድ የተጻፉ አይደለም፣ በእግዚአብሔር ፈቃድ ነው። ያውም ደግሞ በረድኤተ እግዚአብሔር በተጎበኙ በመንፈስ ቅዱስ ጸጋ በተቃኙ በእነሱ የተጻፈ የተረቀቀ እንጂ በስጋዊ በደማዊ ዕውቀት የተጻፈ አይደለም። ስለዚህ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም ነው ያለው። ስለዚህ ምንድነው ቅዱሳት መጻሕፍትን ስናነብ ከመምህራን እየተረዳን መሆን አለበት እና በትሑት ሰብእና ሆኖ እውነቱን መመርመር እውነቱን መረዳት ያስፈልጋል። ቅዱስ ጳውሎስ ለተማሪው ለጢሞቴዎስ ምን አለው? ወኩሉ መጽሐፍ ዘበመንፈሰ እግዚአብሔር ተጽፈ ይበቁ ለኩሉ ትምህርት ወተግሣጽ ወአርትዖ ወአጥብቦ ውስተ ጽድቅ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅም ላለው ምክር ይጠቅማል ይለናል። እና ደቀ መዝሙሩ ጢሞቴዎስ ራሱን በጥበብ እንዲያበለጽግ በመንፈሳዊ ሕይወት እንዲያሳድግ መጻሕፍትን ማንበብ አማራጭ የሌለው መፍትሄ እንደሆነ ነግሮታል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ። ዳግመኛም በሮሜ መልእክቱ መጻሕፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏልና በማለት ይናገራል። ሮሜ ምዕራፍ 15 ቁጥር 4 ላይ እንግዲህ ከቅዱሳት መጻሕፍት ብዙ መጽናናት እናገኛለን። ብዙ ተስፋ አለ። ብዙ ትምህርት፣ ብዙ ጽድቅ እናገኛለን። ቅዱስ ጳውሎስ የሚናገር ይህንን ነው እና በቅዱሳት መጻሕፍት እውነቱን መመርመር ይቻላል። ሶስተኛውና የመጨረሻው መመርመሪያ ዘዴ መምህራን ናቸው። በስጋዊ በደማዊ አእምሮ የማይተረጎመው ጠጣር የሆነውን የመንፈስ ቅዱስን ሐሳብ ራሱ በመንፈስ ቅዱስ ባደረባቸው መምህራን ያስተረጉማል። እያስተረጎመ እውነቱን እንድንረዳ ያደርጋል። ስለዚህ አንድ ክርስቲያን የረቀቀውን አጉልተው፣ የተሰወረውን ገልጠው፣ የራቀውን አቅርበው፣ የጠመመውን አቃንተው ከሚያስረዱ መምህራን መረዳት ይችላል። እውነቱን መመርመር ይችላል። ሊቀ ነቢያት ሙሴም በኦሪት ዘዳግም ምዕራፍ 32 ቁጥር 7 ላይ ተሰአሎ ለአቡከ ወይነግረከ ወለሊቃውንቲከ ይዜንውከ፣ ሊቃውንት መምህራንን ጠይቅ ይነግሩሃል፣ ሊቃውንቶችንም ጠይቅ ያስረዱሃል ነው ያለው። አባታችን ኢዮብም ተናግሯል። መጽሐፈ ኢዮብ ምዕራፍ 8 ላይ ምንድነው የሚለው? ከቁጥር 6 ጀምሮ ዘመናችን እኛ የትናንት ብቻ ነው ምንም አናውቅም አለ። ስለዚህ የቀደመውን ትውልድ ጠይቅ፣ አባቶቻቸውም ለመረመሩት ነገር ትጋ፣ እነርሱ የሚያስተምሩና የሚነግሩህ ቃልን ከልቡናቸው የሚያወጡ አይደሉምን ይላል። ተመልከቱ ወገኖቼ፣ የቀደመውን ትውልድ ጠይቅ። የትኛውን የቀደመውን ትውልድ? የቀደመውን ብርቱ ትውልድ ብራና ፍቆ ቀለም በጥብጦ የጻፈውን ልክበርበት፣ ልሾምበት፣ ልሸለምበት ብለው ሳይሆን ልጽደቅበት ብለው ኮቾሮ በልተው ጥሬ ቆርጥመው ውሻ ጮባቸው የተማሩትን እውነተኞቹን በሃይማኖታቸው ግብዝነት የሌለባቸው ሃይማኖታቸውን አጽንተው ምግባራቸውን አቅንተው የሚኖሩ እውቀትን ከንጽህና ንጽህናን ከእውቀት ጋር አስተባብረው የያዙ እነዚህን መምህራን መጠየቅ ያስፈልጋል። እነሱ ለመረመሩት ነገር መትጋት። እነሱ የመረመሩት ፊዚክስና ኬሚስትሪ አይደለም፣ ባዮሎጂ አይደለም። እነሱ የመረመሩት ሰማያዊን ጸጋ ነው፣ የሚበልጠውን ጸጋ ነው፣ የእግዚአብሔርን በረከት ነው። ሰዓታቱን፣ ማህሌቱን፣ ቅዳሴውን፣ ውዳሴውን ነው የመረመሩት። ከእግዚአብሔር የሚሆነውን ነገር ነው የመረመሩት። ከሁሉም ደግሞ ይሄ ይበልጣል። መቃብር የሚያሻግረው ይሄ ነው። የዚህ ዓለም ጥበብ የዚህ ዓለም እውቀት መቃብር አያሻግርም። አይ በተለይ በእኛ አሁን በአሁኑ ዘመንማ እኮ ታየ፣ ተፈተሸ፣ ተመዘነ፣ ምንም እንዳልሆነ ታወቀ እኮ። ስጋዊ ደማዊ እውቀት ልኬቱ መጠኑ ምን እንደሆነ አወቅነው እኮ። አሁን ይሄ ነው እያየን ያለ ነው። ተመልከቱ። ስጋዊ ደማዊ እውቀት ተምረው እንኳን ከዘላለማዊ መቅሰፍት ከዘላለማዊ መዓት ሊድኑ ቀርቶ ከምድራዊ መቅሰፍት እንኳን መዳን እንዳልቻሉ አወቅን። ግን አባቶቻችን መምህራን የቀደሙት በጸሎታቸው፣ በትህርምታቸው፣ በጾማቸው በእውነት መከረኛውን ዓለም ተሻግረውታል። በሽተኛውን ዓለም አክመውታል። የተሰበረውን ዓለም ጠግነውታል በጸሎታቸው። እነዚህን ነው አባታችን ኢዮብ የቀደመውን ትውልድ ጠይቅ፣ እነሱ ለመረመሩት ነገር ትጋ፣ እነሱ ቃልን ከልቡናቸው የሚያወጡ አይደለምን አለ። ልባቸው ራሱ መጽሐፍ ነው። ታውቃላችሁ ቅዱሳት መጻሕፍት በሀገራችን በተለያየ ጊዜ በወራሪዎች አመፅ ተቆነጻጽሏል። ብዙ መጽሐፍ ጠፍተዋል። የጠፉትን መጻሕፍት ያሰባሰቡት አባቶቻችን ልባቸው መጽሐፍ ስለነበረ እንደገና ራሳቸው በመጽሐፋቸው ነው። ለምሳሌ የዜማ መጻሕፍት በዮዲት ጉዲት ጊዜ ጠፍቶ ነበረ። በዮዲት ጉዲት ጊዜ የጠፋው የዜማ መጻሕፍት የተጻፈው በእነ አባ ጊዮርጊስ በደጋጎቹ ለምን ልባቸው ራሱ መጽሐፍ ስለነበረ። እነዚህን ነው መጠየቅ እንግዲህ የተማሩትን ዛሬም በእውነት አሉ ተናግረው የሚያሳምኑ ንግግራቸው የማይጠገብ የረቀቀውን አጉልተው የጠመመውን አቃንተው የሚተረጉሙ አወቅን ተራቀቅን መጠቅን ብለው እዩኝ ስሙልኝ የማይሉ በቱሰብና በቅን ልቡና የሚመላለሱ መምህራን አሉ። እነሱን ጠይቁ ነው።
እነሱን ስንጠይቅ ነው እውነቱ ላይ የምንደርሰው። ይሄ ዝም ብሎ ለከንቱ ውዳሴ የገንቦ ውሃ እውቀት ይዞ የሚኩነሰነሰውን ሳይሆን የቀደመውን ትውልድ ብርቱን ትውልድ ከፈጣሪ በረከት ረድኤት አገኝበታለሁ ብለው የተማሩ የእነሱን እውቀት የሚመሰክርላቸው ሰርተፍኬት ወረቀት ሳይሆን እውቀታቸውን የሚመሰክርላቸው እግዚአብሔር ነው። እነዚህን ነው መጠየቅ። ከነዚህ ነው እንግዲህ ነብዩ ኤርምያስ የቀደመችው መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ በማለት የተናገረው እነዚህን መምህራንን በመጠየቅ ነው። የነፍስ እረፍት የሚገኝባት የእግዚአብሔር ሕግ የሚያስተምሩ መምህራንን መጠየቅ ያስፈልጋል ማለት ነው። እንግዲህ በተለይ በዘመናችን የምንሰማው የምናየው አይነቱም ይዘቱም የተለያየ ከመሆኑም በላይ እርስ በርሱ የሚጣላ እርስ በርሱ የሚቃረን ነው። ስለዚህ አስተውለን እየመረመርን ካልፈተሽን ለስህተት የመጋለጣችን እድል ሰፊ ነው። ለክህደት ለርኩሰት የመጋለጣችን እድሉ ሰፊ ነው። ምክንያቱም ከ original ኡ artificial ኡ፣ ከምርቱ ግርዱ፣ ከስንዴው እንክርዳድ የበዛበት ዘመን ስለሆነ ዛሬ ሁሉን መመርመር ያስፈልጋል። ቅዱስ ጳውሎስ ሁሉን መርምሩ ነው ያለው። ሁሉን መርምሩ፣ የማይመረመር ነገር የለም። ሁሉን መርምሩ፣ ከሚስጥረ ሥላሴ በስተቀር ሁሉን እንድንመረምር ታዘናል። ሁሉን ፈትኑ ነው ያለው። ሰው እንደመሆናችን ይልቁንም ደግሞ ሃይማኖታውያን ክርስቲያኖች እንደመሆናችን መጠን የመመርመር የመፈተን ኃላፊነት አለብን እንጂ ቤተክርስቲያን ከተሳለምኩ ካስቀደስኩ ባናየበት ስለሌላው ጉዳይ ምን ያገባኛል ብሎ ነገሮችን ችላ የምንልበት ዘመን አይደለም። ሁሉን መርምሩ ያለውን ሕግ እንዳንተላለፍ መጠንቀቅ አለብን። ይሄ ራሱ ሕግ እኮ ነው። ሁሉን መርምሩ ማለት ሕግ ነው ራሱ። እና የሃይማኖተኛ ሰው የመጀመሪያ ተግባሩ ነገረ እግዚአብሔርን በጥንቃቄ መመርመር። እኔ አሁን አንዳንድ ጊዜ ይገርመኛል። አሁን በኢትዮጵያ ንግስት ነኝ ቅብጥርሴ ነኝ እያሉ በየጊዜው እየተነሱ እንዲህ ሚዛን የማይደፋ ድርጊት ሲያደርጉ ህዝቡ በዚህ ሲታለል እኔ ያሳዝን ምን ያህል አይምሯቸው ዝቅ ቢል ነው እላለሁ አንዳንድ ጊዜ። ቅዱስ ጳውሎስ ነው ይሄ ነገር እንዳይፈጠር ምን አለ? ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን መርምሩ። በሃይማኖት ብትኖሩ አንድ ሃይማኖታዊ ራሱን መመርመር አለበት። መመርመር ከልቡና ከመጻሕፍት ከመምህራን መመርመር የት ቦታ እንዳለ፣ ምን ያህል እንዳወቀ፣ ምን ያህል እንደተገነዘበ፣ ከፈጣሪው ጋር ያለው ጤናማው ግንኙነት ምን ያህል እንደሆነ መመርመር አለበት። በተለይ ይህ ዘመን ክፉም ደጉም በእኩልነት የሚቀርብበት በመሆኑ እንደው ደስ ካለን ቦታ የምንሄድበት አይደለም። የተመቸን ሁሉ የምንፈጽምበት፣ ያማረን ሁሉ የምናደርግበት ዘመን አይደለም። መርጦ ማየት፣ መርጦ መስማት፣ መርጦ ማድረግ ግዴታ ነው። ኃላፊነት አለብን። በነፍስ ወከፍ እንጠየቃለን። አባታችን ሄኖክ እግዚአብሔርን ሳይሆን ስራውን መመርመር እንደሚገባ እንዲህ ሲል ይነግረናል። መጽሐፍ ሄኖክ 39 ቁጥር 1 ላይ በደብረ ቅዱስ የነበራችሁ እናንተ ሁሉ ሰማያዊ ሕግን ተረዷት፣ የእግዚአብሔርን ስራ ሁሉ መርምሩ ይላል። የእግዚአብሔርን ስራ መርምሩ፣ በፊቱ ክፉ ነገር እንዳትሰሩ ከእርሱ የተነሳ ፍሩ ይለናል። እና እግዚአብሔርን እየፈራን እግዚአብሔርን እያከበርን ስራውን መመርመር፣ እንቅስቃሴዎችን ሁሉ መገምገም እንችላለን። ይልቁንም ደግሞ መናፍስትንና አሰራራቸውን እንድንመረምር አጥብቀን ታዘናል። በጥብቅ ታዘናል። ሐዋርያው ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ ነው የሚለው። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ገብተዋልና እያለ ያስጠነቅቀናል። መንፈስን ሁሉ አትመኑ ማለት ትምህርትን ሁሉ አትመኑ ሲል ነው። ትምህርትን ሁሉ አትመኑ። አዳምና ሔዋን እንደምታውቁት ሰይጣን በእባብ አድሮ ዕፀ በለስ ብትበሉ የባህሪ አምላክ ትሆናላችሁ ብሎ ሲነግራቸው ባለመመርመራቸው ለዘላለም ውድቀት ተዳረጉ። አዳምና ሔዋን የሰይጣንን ንግግር የሚሞግቱበት የሚፈትሹበት ብዙ ምክንያት ነበራቸው። ብዙ ማሳመኛ መልስ ማሳጫ ነበራቸው፣ ምክንያት ነበራቸው። መጀመሪያ ቅጠል በመብላት አምላክነት እንደሚገኝ እንዲህ አይነቱን እውቀት ከየት አገኘኸው ቢሉት ይችሉ ነበር። ሲቀጥል ከአንተ የበለጠ አምላክነት የሚሻ አልነበረም። ይኸው ፊትህ ነው ያለው። እውነት ቅጠል በመብላት አምላክነት የሚገኝ ከሆነ እስኪ አንተ መጀመሪያ በልተህ አምላክ ስትሆን እንይህ ቢሉት መልስ ይሆን ነበር። ሆኖም ግን ነገሩን በቸልተኝነት ተመለከቱት፣ በቀላሉ አመኑት። ይኸው ዛሬ ለዘመናት ዋጋ የሚያስከፍል ሕይወት ውስጥ ገቡ። 5500 ዘመን በሲኦል በረት ተዘግቶባቸው በእሳት አለንጋ ሲገረፉ ኖሩ። ቸልተኝነት የሚያመጣው ይሄን ነው። ግዴለሽነት የሚያመጣው ይሄንን ነው። ብዙ ጊዜ ሰዎች ከውጤቱ የሚገኘውን ደስታ ለማግኘት እጅግ ከመቸኮላቸው የተነሳ ሁኔታውን ለማጤን ወይም ጉዳዩን ለመመርመር ጊዜ አይሰጡም፣ ይቸኩላሉ። ሔዋን አምላክ የመሆን ፍላጎት እጅግ ስላደረባት የሰይጣንን ስብከት ለመመርመር አልቻለችም። የሰይጣንን ስብከት ለመፈተሽ ፋታ አልነበራትም። እንደውም ገና ሰይጣን ይሄን ሲላት በለሱን ለመቅጠፍ ጎመጀች ነው የሚለው፣ ቸኮለች። አንዳንድ ጊዜ እንዲህ ነው። ፍላጎታችንን ለማሳካት ካለን ጽኑ ጉጉት የተነሳ በዙሪያችን ያለውን ሚስጥር እንዳናይ እንዳንመረምር ይጋረድብናል። ተግዳሮቶቻችንን እንዳናይ፣ ፈተናችንን እንዳናይ፣ ከዚህም የተነሳ የሚቀርብልንም ሆነ የሚርቀንን ጸጋ በረከት እንዳናይ አይነ ልቡናችን ይጋረዳል። ስለዚህ ነገሮችን መመርመር ምን ያህል እንደሚጠቅም ማስረጃ አለን። ይኸውም የእመቤታችን ነገር ሁላችሁም ታውቁታላችሁ። ቅዱስ ገብርኤል እመቤታችን ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ባላት ጊዜ የሰማይ መልአክ ነው፣ የታወቀ የመላእክት አለቃ ነው። ከታወቀ ከትልቅ መልአክ መቼም ውሸት አይገኝም ብላ እኮ ወዲያው አልተቀበለችም። እስኪ አስቡት። በመንገድ ነበር ያበሰራት፣ መልስ አልሰጠችውም። በሁለተኛ ደረጃ ቤቷ ተቀምጣ ሳለ ድጋሚ ሲያበስራት መልስ አልሰጠችውም። ይሄን ነገር ከቤተ እግዚአብሔር ሄጄ ልረዳው አለች። ወደ ቤተ እግዚአብሔር ሄደች። ለሶስተኛ ጊዜ ሲያበስራት መልአኩን መረመረችው ነው የሚለው። እማይቴ ረከብከ ዘከመ ብስራተ ዘእንበለ ዘርእ ምድር ትወተ ወዘእንበለ ምት ምድር ጽንሰተ። እንዲህ አይነቱን ብስራት ከወዴት አገኘው? ምድር ያለ ዘር ታበቅል ዘንድ ሴት ያለ ወንድ ትጸንስ ዘንድ እንደምን ይቻላል አለች። መልአኩ በምሳሌ ያስረዳት ዘንድ ፈልጎ እመቤቴ ሆይ አይደለች ዘመድሽ የምትሆን ኤልሳቤጥ ደሟ ከቀረ ማህፀኗ ካረረ የዘካርያስ ጀርባው ካረረ ዘሩ ከተመተረ በኋላ ከጸነሰች ይኸው ስድስተኛው ወር ሆኗታል። አንቺ 15 ዓመት ቆንጆ ብላቴና ስትሆኝ እንዴት አልጸንስም አልወልድም ትያለሽ አላት። እመቤታችን ምንድን ነው ያለችው? የኤልሳቤጥ መጽነስ ድንቅ ነገር አይደለም አለች። የኤልሳቤጥ መጽነስ ለኔ ማስረጃ ሊሆን አይችልም። ምክንያቱም መክነው አርጅተው የወለዱ እነ ሳራን የመሰሉ ብዙ ሴቶች አሉ። ስለዚህ ለምትነግረኝ ነገር አሁን ያቀረብክልኝ ምሳሌ አይመጥነኝም፣ ለኔ አይሆንም። እስኪ ለኔ ከዚህ በፊት በድንግልና ጸንሳ በድንግልና የወለደች ሴት ካለች ንገረኝ፣ እሷን ከነገርከኝ አምንሃለሁ አለችው እንጂ ለኤልሳቤጥ እኮ ምንም ቢሸመግል ዘካርያስ ምክንያት አላት። ለኔ ምን ምክንያት አለኝ? እኔ ወንድ አላውቅም አለችው። ሊቃውንቱ ምን ይላሉ? ይሄን እንደ ዘካርያስ መጠራጠር እንደ ኒቆዲሞስ መከራከር ፈልግ አይደለም፣ ተደርጎ የማይታወቅ ስለሆነ እንድረዳው ብላ ነው እንጂ ብለው ይተረጉሙታል። ቅዱስ ገብርኤል ጨነቀው። በምን መልኩ ማንን ጠቅሶ ያስረዳት? ከሷ በፊት የለማ፣ የመጀመሪያ ናት እሷ። ለዚህ ነው ቢጨንቀው ምን አደረገ? አውሬ የፈራ አጥር ያጥራል፣ ነገር የፈራ ቀን ይቀጥራል ይላሉ አባቶች ሲተርቱ። እመቤቴ ሆይ የአንቺ ጽንስ እንደ ሌሎች ሴቶች በዘር በሩካቤ አይደለም። መንፈስ ቅዱስ ያድርብሻል። የልዑል ኃይል ከሶስቱ ግብራት ከዘር ከሩካቤ ከሰስሎተ ድንግልና ይጠብቅሻል። እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ሙቀት ልምላሜ ከተለየ በኋላ ልጅ እንዲወልዱ ማድረግ ለእግዚአብሔር እንደማይሳነው ሁሉ አንቺንስ በመንፈስ ቅዱስ ግብር በህቱም ድንግልና ጸንሰሽ በህቱም ድንግልና እንድትወልጂ ቢያደርግሽ ለእግዚአብሔር ይሳነዋል ትያለሽ አላት። በዚህን ጊዜ እመቤታችን ነገሯ ተወሰነባት። አዎ ለእግዚአብሔር የማይሳነዋልማ ብል ዕዳ ይሆንብኝ የለም፣ ክህደት ይሆንብኝ የለምን? እንግዲያውስ ነያ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እንዳልክ ይሁንልኝ፣ ይደረግልኝ፣ እንደ ቃል እንደ አፍ ይሁንልኝ አለችው። እና አምላክ ወልደ አምላክ ቃሏን ምክንያት አድርጎ በማህፀኗ ያን ጊዜ ተቀረጸ ይላል። እና እመቤታችን የመልአኩ ምስጋና አላስመካትም። ምሳሌውን አልፋ መልአኩ እስኪጨንቀው ድረስ ጉዳዩን በመንፈሳዊ ዓይን መረመረች። አያችሁ፣ መመርመር በመንፈሳዊ ጉዳይ የማይመረመር ነገር የለም። ከቅዱስ ገብርኤል በላይ ክብር ያለው መልእክተኛ የለም። ቅዱስ ገብርኤልም ቢሆን ተመረመረ። አያችሁ፣ ተፈተሸ። ስለዚህ ማንም ሊሆን ይችላል፣ ፈትሹት፣ መርምሩት ለማለት ነው። የተማረ ሊቅ ሊሆን ይችላል፣ የተራቀቀ ምሁር ሊሆን ይችላል። ሊቅነቱን አይታችሁ እንዲሁ በቀላሉ አትመኑ። ክብሩን ማዕረጉን ተመልክታችሁ ይሄማ የኛ ነው፣ ይሄማ ሊቅ ነው ብላችሁ እንዲሁ አትለፉት፣ ፈትሹት፣ መርምሩት ለማለት ነው። ቅዱስ ጳውሎስ እኮ ተናግሯል እኮ፣ እኛ ከሰበክንላችሁ የተለየ ወንጌል የሚነግራችሁ ቢኖር የሰማይ መልአክም ቢሆን አትቀበሉት ነው ያለው እኮ ገላትያ ምዕራፍ 1 ቁጥር 8 ላይ። ስለዚህ ከእመቤታችን ጥንቃቄን እንማራለን። መመርመር፣ መፈተሽ፣ መመዘን ይህንን አስተምራናለች እመቤታችን። ክብር ምስጋና ይግባት። እንዳንመረምር የሚያደርጉ ነገሮች አሉ። ብዙ ጊዜ እንደዚህ በቀላሉ ነገሮችን እንድናምን የሚያደርጉን ነገሮች አሉ። የመጀመሪያው የሰይጣን አዚም ነው። ሰይጣን እውነቱን ለመመርመር እንዳንነሳሳ፣ ለመንፈሳዊ ሕይወት እንዳንበረታ፣ እግዚአብሔርን ሐሳብ እንዳንረዳ አስቀድሞ በስንፍና ያፈዘናል። ማየት ያለብንን ትክክለኛ ነገር እንዳናይ በልዩ ልዩ ምክንያቶች አይነ ልቡናችንን ይሸፍነዋል፣ ይጋርደዋል ሰይጣን። ሐዋርያ ቅዱስ ጳውሎስ እንደተናገረው እናንተ የማታስተውሉ የገላትያ ሰዎች በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር አለ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው አላቸው። ማን ነው? ተስሎ ነበር ክርስቶስ በዓይናችሁ ፊት፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ፍቅረ መለኮትን እንዳታስቡ፣ በሃይማኖት በምግባር እንዳትጠነክሩ የሚያፈዛችሁ ምንድን ነው? አዚም እንደተጫናቸው እንደተጫነው ሰው ፍዝዝ የሚያደርጋችሁ ምንድን ነው ብሏቸው ገላትያ ምዕራፍ 3 ቁጥር 1 ላይ። እና ሰይጣን ህሊናን እያስረሳ ልቡናን እየነሳ ማስተዋል እያሳጣ እውነቱን እንዳንረዳ ይጋርድብናል ማለት ነው። ሐዋርያ ቅዱስ ጳውሎስ ለቆሮንቶስ ምዕመናን ምን አለ? ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። የዚህ ዓለም አምላክ ሰይጣን ሰዎች በወንጌሉ ብርሃን ሁሉን እንዳይመረምሩ፣ በሕጉ እንዳይመሩ፣ በስርዓት እንዳይኖሩ የሰውን ልቡና እንደሚያጨልም ተናግሯል። ስለዚህ የመጀመሪያው የሰይጣን አዚም ነው። ሰይጣን አዚም ደግሞ የምንከላከለው በጸሎት ነው። መጸለይ፣ ጸልዩ ተብሏል። ሁለተኛው ስሜታዊ መሆን ነው። የብዙዎቻችን ችግር ደግሞ ይሄ ነው። ሰው ስሜታዊ ሲሆን ነገሮችን ለመመርመር እድል አይሰጥም። አይምሯችን በሆነ ደስታ፣ ፍቅር ምክንያት ወይም በብስጭት ምክንያት በተለያየ ምክንያት ሙሉ ለሙሉ ሲዋጥ አይምሯችን መስራት ባለበት መጠን ሊሰራ አይችልም። ማስተዋሉን ይነጠቃል። ለምሳሌ አሁን አንድ ሰው ሲሰክር ስሜታዊ ይሆናል። ወደ ያሰበውን ይፈጽማል። ከዚያ ስካሩ ሲለቀው በስካር ስሜት የፈጸመው ተግባር ያሳፍረዋል። ገሎም ከሆነ፣ አመንዝሮም ከሆነ፣ ሚስጥር አውጥቶም ከሆነ፣ ተሳድቦም ከሆነ ስካሩ ሲለቀው ይጸጸታል፣ ሕሊናው ይከሰዋል። ስለዚህ ይሄ ስሜት ነው። ስሜትና ማስተዋል እርስ በርሳቸው የመገፋፋት ባህሪ አላቸው። ስሜት ከፍ ሲል ማስተዋል ዝቅ ይላል። ማስተዋል ከፍ ሲል ስሜት ዝቅ ይላል። ስለዚህ አንድ ክርስቲያን የሚያደርገውን ተግባር ሁሉ ከስሜት በጸዳ መልኩ ማድረግ አለበት። ስሜት የሰውን ሕሊና የሚቆጣጠርበት የራሱ ደግሞ ማጀቢያ መሳሪያዎች አሉ። ግርግሩ፣ ጨዋታው፣ ዘፈኑ፣ መጠጡ፣ ጭፈራው፣ እነዚህ ሁሉ የስሜት ማጫወቻ፣ የማስተዋል ማደንዘዣ፣ የስሜት መጣጃ ጉልቻ ናቸው። ናቡከደነጾር ታስተውሉ እንደሆነ ታስታውሱ እንደሆነ ናቡከደነጾር ሰው ሁሉ ላቆመው ጣዖት እንዲሰግዱ መጀመሪያ ያደረገው ምን መሰላችሁ? በመሰንቆ፣ በክራር፣ በዘፈን የህዝቡን ልቡና ስሜት ማሸፈት ወይም የህዝቡን ልቡና ማሸፈት ስሜት ውስጥ መክተት ነበር። የመሰንቆውን ድምጽ እየሰሙ፣ የክራሩን የዘፈኑን ድምጽ እየሰሙ ለዚያ ለጣዖት እንዲሰግዱ አስቀድሞ ልቡናን የሚያሸፍት ስሜት ውስጥ የሚከት ነገር። ዛሬ በመናፍቃን ድንኳን እኮ የምንሰማው ይህንን እኮ ነው። ቅጥ የለሽ ዝላይ፣ ጭፈራው የሰዎችን ልቡና በስሜት ለመዝፈቅ እኮ ነው። የነፍሳቸውን እርጋታ እንዲየነፈጉ ለሰይጣን እንዲገብሩ። ስለዚህ አንድ ክርስቲያን ነገሮችን በግርግር በስሜት ከማመን ተቆጥቦ መዝኖ መጥኖ መውደቅ ያለበትን ጥሎ መልካም የሆነውን ነገር ነጥሎ መያዝ ይኖርበታል። ስለዚህ ከስሜት የጸዳ ህይወት ሊኖረን ያስፈልጋል። ይሄ ግርግሩ፣ ጫጫታው፣ ሆታው ይሄ ሁሉ እኛን ሊማርከን አይገባም። ይሄ እውነቱን ይጋርድብናል። ሶስተኛው አለማወቅ ነው። የእውቀት ድሃ መሆን። ነብዩ ሆሴ እንደተናገሩ ሕዝብ የእውቀት ከማጣት የተነሳ ጠፍቷል። ከእውቀት ማጣት የተነሳ ከእውነተኛ መንገድ ተሳስተው ያፈገፈጉ ራሳቸው በኃጢአት ያስወጉ ብዙዎች ናቸው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል። ሆሴ ምዕራፍ 6 ቁጥር 4 ላይ መጥፋት ሲባል መንገዱ ሰፈሩ እንደጠፋበት ሰው ማለት እንዳይመስላችሁ። ዘላለማዊ ፍርድ ተፈረደበት፣ ተኮነነ፣ ወደ ሲኦል ተጣለ ማለት ነው። መጥፋት የሚለው ቃል ይሄ ነው። መጥፋት ጠፋ ማለት ተኮነነበት፣ ተኮነነ፣ ተፈረደበት ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋን የሚገሉትን ነፍስ ግን መግደል የማይችሉትን አትፍሩ፣ ይልቁንም ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ ይላል። አሁን በስጋን በገሃነም ሊያጠፋ የሚቻለውን ፍሩ ማለት ሊያጠፋ የሚለው ሊፈርድ ማለት ነው። በነፍስም በስጋም ላይ ሊፈርድ የሚችለውን እሱን ፍሩ እንጂ ስጋን የሚገሉትን ነፍስ ግን መግደል የማይቻላቸውን አትፍሩ አለ። ስለዚህ የእውቀት ድሃ መሆን ሊቀለበስ ከማይችል ከባድ ቅጣት ውስጥ ይከተናል። መጨረሻ ለሌለው ጥፋት ይዳርገናል። የአንድን ሰው መንፈሳዊ ማንነት ለመመዘን ለመገምገም የሚያስችል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮ ሶስት ነገሮች አሉ። ዶግማ፣ ቀኖና፣ ስርዓት። እነዚህን ማወቅ ከቻል መንፈሳዊ ጉዳዮችን የሰዎችን እንቅስቃሴ ለመገምገም አይከብደንም። ራስን ከክህደት ከከሃዲያን መንጋጋ ለማትረፍ አንቸገርም ማለት ነው። ዶግማውን ማወቅ፣ ዶግማውን በዶግማ፣ ቀኖናውን በቀኖና፣ ስርዓቱን በስርዓት ማወቅ አለብን፣ ማወቅ አለብን። ሌላው የመጨረሻው አራተኛው የመንፈስ ዝለት ነው። ይሄ ደግሞ በጣም ከባድ ነው ወገኖች። አንድ ክርስቲያን መንፈሳዊ ዝለት ሲያጋጥመው ቶሎ ብሎ በንስሐ ካልታደሰ፣ ወደ ቀደመ ኃይሉ በንስሐ ካልተመለሰ ከቀድሞ በባሰ ሁኔታ የሰይጣን ኮተት መጣያ ነው የሚሆነው። የሰይጣን ኮተት ማጨቂያ ነው የሚሆነው። በመጽሐፋችን የታጠበ እሪያ በአቧራ ላይ ሲንከባለል ከበፊቱ ይልቅ ብዙ ጭቃ ይዞ እንደሚነሳ በትርጓሜያችን አለ። መንፈሳዊ ዝለት ያጋጠመውም ክርስቲያን እንደዚሁ ነው። ሰይጣን በአንድ ክርስቲያን ሕይወት ዙሪያ ሁልጊዜ ያደባል፣ ሁልጊዜ ያደባል። ትንሽ ቀዳዳ ካገኘው ብሎ ያሸምቃል። ልክ እንደ ደበኛ ጠላት ክፍተት እስኪያገኝ ድረስ ለዓመታት ለወራት በዙሪያችን ይደበቃል። በአይነ ቁራኛ ይከታተለናል። ከዚያ ትንሽ ቀዳዳ ሲያገኝ ወዲያው ጥልቅ ብሎ ገብቶ ያችን ነፍስ ከጸጋ መንፈስ ቅዱስ ለማራቆት ከፍሬ ሃይማኖት ለመለየት ያጣድፋታል። ስለዚህ መንፈሳዊ ዝለት የክርስቲያንን ሕይወት ወደ ኋላ የሚጎትት በጅምር የሚያጨናግፍ ከባድ መሰናክል ነው። ሊቃውንቱ መንፈሳዊ ዝለት የመንፈሳዊ ሕይወት ሾተላይ ይሉታል። ሾተላይ በአጭር የሚያስቀር። ስለዚህ መንፈሳዊ ዝለት ሲያጋጥመን ጊዜ ሳንሰጥ ወዲያውኑ መንፈሳዊ ኃይላችንን በንስሐ ማደስ ይኖርብናል። መንፈሳዊ ዝለት የተጫጫነው ክርስቲያን ማስተዋሉ ይነጠቃል። ከዚያ የዲያብሎስ ዕለታዊ መዝናኛ ይሆናል። ከመንፈሳዊ ሰው መለኪያ አንዱ እንግዲህ በዚህ መልኩ ከመንፈስ ዝለት ርቆ ከስሜት ጸድቶ ከእውቀት ድሃ ተላቆ ከእውቀት ድህነት ተላቆ ሁሉን መመርመር ሲችል ነው። እና ሐዋርያው ቅዱስ ጳውሎስ መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም ብሏል። ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም።
መንፈሳዊነት በጎደለን መጠን ነገሮችን የማጣራት ኃይላችን እየቀነሰ ይሄዳል። የመመርመርና የመፈተሽ ችሎታችን እያነሰ ይመጣል። በሕይወታችን ዘመን በማስተዋል ለመጓዝ የሰይጣንን አዚም በጾም በጸሎት መዋጋት፣ ድል መንሳት፣ ስሜታችንን ማሸነፍ፣ መንፈሳዊ እውቀታችንን ማበልጸግ፣ መንፈሳዊ ሕይወታችንን ማሳደግ ግዴታ አለብን። ይሄን ማድረግ ከቻል በቀላሉ አንወድቅም፣ በሰይጣን ማታለል አንሰናከልም። እና የዚህ ዓለም ጠበብቶች መቃብር ለማያሻግር በምድር ለሚቀር ስጋዊ ደማዊ እውቀት ብዙ መጽሐፍት በማንበብ ብዙ ጥናት በማድረግ መምህራንን በመጠየቅ እውነቱን ለመረዳት ብዙ ሲደክሙ ታያላችሁ። በአንጻሩ ደግሞ በመኖርና ባለመኖር ጉዳይ ወይ በገነት ወይ በሲኦል በመኖር ጉዳይ በዘላለማዊ አጀንዳ ላይ ቸልተኛ ሆነን መታየት በእውነት በጣም አለመታደል ነው። ብዙዎች አሁን ሳያጠኑ ሳይመረምሩ ሃይማኖትን ያህል ትልቅ ቁም ነገር እንደ ሰልባጅ ልብስ በቀላሉ መቀየራቸው እኔ በጣም ነው የሚገርመኝ። የሰዎች አይምሮ ምን ያህል ዝቅ ቢል ነው ያሰኛል። በተለይ በዘመናችን የሚደረገውን ይሄ የውሸት ድራማ በእውነት ኢየሱስን እንሰብካለን የሚሉ ሰዎች በጣም የሚደንቅ ነው። እና እኛ ግን በእውነት ከዚህ ጠርተን ሁሉን መመርመር የምንችልበትን አቅም ማጎልበት ይኖርብናል ማለት ነው። ሁሉን መርምሩ መልካም የሆነውን ያዙ እንደተባለው ሁሉን መርምረን መልካም የሆነውን ቀና ቀናውን የሚጠቅመንን የሚበጀንን ከእግዚአብሔር ጋር የሚያስታርቀንን ከቅዱሳኑ ጋር የሚያገናኘንን ወደ ሰማያዊቷ ርስት ከገቡ መውጣት ካገኙ ማጣት ወደሌለባት ወደ መንግስተ ሰማያት የሚያስገባንን መልካሙን መርጠን እንድንይዝ እግዚአብሔር ይርዳን። የሰማኑን ቃል በልቡናችን ያሳድርልን።
ኖላዊ ነሄር መድኃኔ ዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ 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 ለዓለም ዓለም። ኖላዊ ነሄር መድኃኔ ዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ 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 ለዓለም ዓለም። ድምፄን ይለዩታል በጎቼ በሙሉ አያስታቸውም መንገደኛ ሁሉ በራሱ በአምላክ የተባለላችሁ በጎች ተሰብሰቡ ወደ በረታችሁ። ኖላዊ ነሄር መድኃኔ ዓለም ለነፍስ ወለሥጋ ወለኩሉ ዓለም ዕቀበነ ዕቀበነ ዕቀበነ